በጣም ይቅርታ፣
ተወኝ እባክህ።
በጣም ይቅርታ።
ምንድን ነው? ምን ይቅርታ የሚያስጠይቅ ነገር አለ?
አንቺ ልክ ነበርሽ።
ምኑ ነው ልክ? እኔን ትጠረጥረኛለህ?
መጠርጠር አልነበረብኝም።
ልጅህን አምነህ ነው አይደለ?
ልክ ነሽ።
እኔ ባዳ አድርጋ እንዳልወለደችልኝም ብለህ እኔም ባዳ አድርገህ ልጅህን አምነህ እኔ
አይደለም፣ እንደዛ አይደለም። አንዴ ስሚ፣ ይኸውልሽ እኔ ሁሉንም ነገር እውነቱን አውቄያለሁ።
ምንድን ነው እውነቱን ያወቅኸው ነገር?
ባለሱቁ መጥቶ ሁሉንም ነገር ነግሮኛል። ነቢያትን ማመን አልነበረብኝም። መስማት የነበረብኝ አንቺን ነበር።
አንዴ እኮ እምነቴን አወረድከው። በቃ ከዚህ በላይ ደግሞ የሚገነባ እምነት የለኝም።
ልክ ነሽ። በቃ ከይቅርታ የበለጠ ነገር ምንም የለም። ይቅርታ አድርጊልኝ። ባለማወቅ ነው። በቃ እሺ፣ ይቅርታ።
እኔ በውሸት ትጠረጥረኛለህ?
ማመን ነበረብኝ።
እኔ ጸገነትን አታውቅም። ውሸት የሚናገር ሰው እንኳን እንዴት እንደምጸየፍ እያወቅህ እኔ አስመሳይ ከሚሉኝና ውሸታም ከሚሉኝ ሰዎች ጋር ሆነህ ልጅህን አምነህ ልጅ ፊት እኔን ታዋርደኛለህ።
አውቅሻለሁ እኮ በቃ በቃ ይቅርታ አልኩሽ። አሁን እኮ ሁሉንም ነገር እኮ ሰማሁ። በቃ አጣራሁ።
ከሰው ሰምተህ የምትቀበለው ነገር እኔ ምን ያደርግልኛል? እኔን ሳታምነኝ ከሰው ሰው ሰምተህ ያውም ከሶስተኛ ወገን ሰምተህ አሁን አመንኩሽ ብትል ምን ይጠቅመኛል? ማንኛውም አሁን ውጣልኝ፣ ልተኛ።
ይቅርታ በቃ እሺ። ከይቅርታ በላይ ምን አለሽ?
በቃ አሁን ውጣልኝ።
እሺ አመንኩሽ እኮ በቃ ይቅርታ አድርጊልኝ። እሺ
በቃ ውጣልኝ።
ይቅርታ አድርጊልኝ። እሺ ከይቅርታ በላይ ምን ልበልሽ? እሺ
ምንም የለም፣ ውጣልኝ። በቃ ብቻዬን ነው
እሺ እወጣልሻለሁ። ይቅርታ አድርጊልኝ።
እሺ ይቅርታ አድርጌልሃለሁ። ውጣ። ብቻዬን ነው የምፈልገው። ውጣልኝ፣ እንዳትመለስ። ይህ ባለሱቅ ጥሩ ሰርተሃል። የታለ ስልኩ? ፍርድ ነኝ እኔና እናንተ ማለቅሰው። ውሻ ልታጣይኝ ነበር አይደል?
ምንድን ነው?
ያን ሁሉ ነገር እያወራሽ የነበረው። መቼም ቢሆን አባትሽ ከኔ እጅ አይወጣም። እሺ መቼም ቢሆን እኔ ጸገነት አይደለሁም። አሳይሻለሁ። ደግሞም እያየሽ ነው አይደለ? እያየሽ ነው ምን እንደማደርግ።
አንቺ ሴጣን ነሽ፣ ከሴጣንም ሴጣን ነሽ።
ነኝ አውቃለሁ።
ሴጣን የሚቀናብሽ ነሽ።
ድምፅሽን ቀንሽ፣ ድምፅሽን ቀንሽ።
ለምን አልቀንሰው? አልቀንስም።
ዝም በይ እያልኩሽ ነው። ዝም በይ፣ ድምፅሽን ቀንሽ።
ልቀቂኝ።
ማትረቢ።
አልቀንስም። አሁን ከክላሴ ውጭ
አታውቂኝም። እኔ
ጠንቅቄ ነው የማውቅሽ። ሴጣንነትሽን አውቃለሁ።
ድምፅሽን ቀንሽ፣ አባትሽ እንዳይሰማ እያልኩ እኮ ነው። ድምፅሽን ቀንሽ። እዚሁ አንቄ ስጥ አድርጌ የምገልሽ። ማንንም አልፈራም፣ ማንንም። እሺ በየትኛውም አቅጣጫ ላይ ሄደሽ እኔ እና እሱን አጣላለሁ እውነቱን አወጣለሁ ብትይ መቼም አትችይም።
ሻም ውጭ።
ምክንያቱም አባትሽ ነፈዝና ጅል ነው። ምንም ነገር አያውቅም። ምንም ነገር። እሺ ሴት የላከው ሞት አይፈራም ሲባል አልሰማሽም?
ታዲያ ምን?
ስለዚህ ለእኔ ሲል ምንም ነገር ይጋፈጣል። እንኳን እንዳንቺ አይነት እንጭጭ ይቀርናል። መቼም ቢሆን አባትሽ አንቺን አምኖሽ እኔን አይከዳኝም። ለምን እንደሆነ ታውቂያለሽ? ከእናንተ ጭንቅላት እኔ እጥፍ ስለምሻል፣ በጣም እጥፍ ይሻላል። በዚህ ጋር ስትመጡ በዚህ ጋር እሄዳለሁ፣ በዚህ ጋር ስትመጡ ምንም መንገድ አይዘጋጋብኝ። አንቺ ግን አፍሽን ዘግተሽ ተቀመጪ። አይምሮሽ አይደክመውም እንዴ? ይሰለቻል እኮ የሆነ ነገር። አንቺ ግን አይሰለችሽም። ቀን በቀን የሆነ ተራ የሆነ ነገር ለማድረግ ትፈልጊያለሽ። ተራ የሆነ ነገር ወይ ትንንሽ ተንኮል ከኔ ተማሪ። ታስጠላ። አሁን አባትሽ ጋር ሄጄ ላለቃቅስበት።
ጸጊ፣ ያው ቤቱን ሸጬ ብሩን ልሰጥሽ ነው።
እንዴ ከምርህ ነው?
አዎ ከምሬ ነው።
የእነ ማዘር ምናምን ቤት?
አዎ፣ ምክንያቱም ያው እኔ አንቺ ጭንቀት በጣም ውስጤን እየተሰማው ስለሆነ እንድትጨነቂ ደግሞ አልፈልግም።
በእናትህ ግን ለእኔ ስትል እንደዚህ አይነት ውሳኔ መወሰን የለብህም። እሱም የቤተሰቦች ቤት ነው እኮ፣ እንዴት ይሆናል ግን?
አይ እኔ ደግሞ ከአንቺ የሚበልጥብኝና የሚብስ ነገር ምንም ነገር የለም። ይህ ኃላፊነት አንቺ ላይ እስከወደቀ ድረስ ደግሞ የሚደረገው ማድረግ ያለብኝም እኔ ስለሆንኩ ግዴታዬ ነው።
እና ከመቼ ጀምሮ ነው ማለት ገዢ ሻጭ ምናምን አግኝታ?
Almost አሁን አልቋል። አሁን የመሸጥ ደረጃ ላይ እንግዲህ መጥተው አይተውታል ቤቱን። ውሳኔ ብቻ ነው የቀራቸው። ስለዚህ ይሸጣል፣ ያው ወንድምሽ ይወጣል ማለት ነው።
ጌችዬ በጣም ነው የማመሰግነው። ያው ለእኔ ስትል እንደሆነ አውቃለሁ።
አዎ፣ ምንም ችግር የለውም።
በጣም ነው የማመሰግነው ጌችዬ። ያው እኔ እንደዚህ አይነት ነገር እሺ ስልክ በብዙ እንትን ማለት ለእኔ ስትል እንደዚህ ማድረግህ እኔ እንጃ ምን ልበልክ። በጣም ነው የማመሰግነው። በጣም ነው የምወደው።
በቃ እኔ የምፈልገው ነገር አንቺ ደስተኛ ብቻ እንድትሆኚ ነው። በምንም ነገር ይሁን እንዲከፋሽ እንድትጨነቂ አልፈልግም።
እኔ በአንተ በጣም ደስተኛ ነኝ። እንደዚህ አይነት ጭንቀት ለማን ነው የምነግረው? ማን ነው ይህንን ነገር የሚያዋየኝ ብዬ ነበር። በቃ ወንድሜ ራሱ በቃ እስር ቤት ይበሰብሳል ብዬ አስቤ ነበር። አመሰግናለሁ የኔ ጌታ።
በቃ አትጨነቂ። አሁን ከዚህ ጭንቀት ውስጥ እንድትወጪ ነው። አልቋል፣ አይተውታል። ከዚህ በኋላ ያው ተሸጦ ብሩ መምጣት ብቻ ነው ያለበት። ስለዚህ ወንድምሽ ይወጣል ማለት ነው። ሀሳቡን ጭንቀትሽን ከላላሽን ማላቀቅ አለብሽ አሁን ከዚህ በኋላ።
እሺ ጌችዬ አመሰግናለሁ በጣም።
ምንም ችግር የለውም።
በቃ ውስጥ ነች ያለችው። እሺ።
እሺ ዘጌ እንዴት ነሽ?
እንዴት ነው? ደህና ነኝ።
ምን ነው ታዲያ ሰላም አይደለሽም እንዴ?
ኧረ የዚች ልጅ ነገር በጣም በዝቷል።
ምን ተፈጠረ ደግሞ?
በጣም ነው የበዛው። ይሄ ባለፈው እዚህ ቤት ይመጣል መጥቶ አገኘሁት ምናምን ያልከኝ ልጅ፣ እሱ ልጅ ያው መኝታ ክፍል አብረው ነው ያሉት። እሷ መኝታ ክፍል።
ምን እያወራሽ ነው ያለሽው?
እየቀለድኩ አይደለም። እሷ መኝታ ክፍል አብረው ተቀምጠዋል እያልኩ ነው ጌች።
አንቺ ቤት አልነበርሽም እሱ የመጣ ሰዓት?
እኔማ ቤት ነበርኩኝ። በቃ ጓደኛዋ ነው ብዬ ግባ ምናምን ካልኩት በኋላ እዚህ ተቀመጥ እለዋለሁ። እዚህ መቀመጥ አንፈልግም። ምን ፈልግ ቆይ ጌችን እኔ ነኝ የምሄደው።
ወይኔ
እኔ ይዣቸው መጣና እዚህ ታወራላችሁ። እዚህ የሆነ ችግር ይፈጥራል። ተው አንተ አትናደድ። እና እዚያ አንቀመጥም። እንዴት ነው የምትቀመጡት? መኝታ ክፍል ነው የምንቀመጠው። እሷ ነች እኮ የምትለው ጭራሽ።
ጭራሽ ለውይይት መኝታ ክፍል።
እሱ ደግሞ የባሰበት ወጠጤ፣ እሷ ደግሞ ከእሱ የተሻለ በጣም ከባድ ወጠጤ ናቸው። እኔ አስወጣችኋለሁ። ለማንኛውም እኔ እጠራችኋለሁ። አንተ አትናደድ እሺ፣ አትናደድ። ቆይ እኔ እጠራችኋለሁ።
ውጣልኝ እያልኩ እኮ ነው።
አልወጣም።
ለምን አትወጣም?
ስለማልወጣ ስለፈለኩ።
አሁን ሌላ ችግር ሳይከተል ውጣልኝ።
አልወጣም።
አንተ ናውጣ እንዴ! አንተ ትንሽ አታፍርም እንዴ? እንዴ እፈር እንጂ ናውጣ።
አልወጣም።
ለምንድን ነው የማትወጣው እንዴ?
መብቴ ስለሆነ።
ምን ማለት ነው? አንቺ አስወጪው እንጂ ጎረምሳ ይዘሽ ትቀመጥ
እምቢ እያለ እኮ ነው።
ምንድን ነው?
እንዴ? ይኸውልህ ጭራሽ ብሎ ብሎ አልወጣም።
አንተ ምን እያልክ ነው?
እሷ እዚህ መኖር አትፈልግም፣ ውጪ ነው መኖር የምትፈልገው።
አንተ ነህ እንዴ ስለ ልጅ የምትወስነው? ናውጣ።
እዚህ መኖር አትፈልጊም ማለት ነው?
አንቺ እዚህ መኖር ትፈልጊያለሽ ወይስ አትፈልጊም?
እባክሽን ልጄ ትተሽኝ አትሂጂ፣ እባክሽን ስሞትልሽ፣ በእናትሽ ልጄ ስሞትልሽ፣ እባክሽን ጌችዬ ለምናት፣ ጌችዬ ለምናት፣ ኧረ እባክህ
ተነሽ ከእግሬ ላይ። ከዚህ ቤት ወጥቼ መኖር አልፈልግም።
አለምናት እዚህ መኖር አትፈልጊም አይደል?
እባክህ፣
አዎ አልፈልግም።
ከአሁን ሰዓት ጀምረሽ ልብስሽን ሰብስቢ።
ኧረ ጌች በፈጠረ ጌች አንቺ።
ሰላም ውድ የሊባስ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። በእግዚአብሔር ረዳትነት በእናንተ ደግሞ የተለያዩ አስተያየት ሰጪነት እዚህ ደርሰናል። በጣም ነው የምናመሰግነው። አሁን ደግሞ እንደምታዩት ቻናላችን 100,000 ለመግባት በጣም ጥቂት subscribe ነው የቀረው። ስለዚህ አሁንም ደግሞ እስከዛሬ እንደምታደርጉት ለወዳጆቻችሁ share በማድረግ subscribe እንዲያደርጉ ስለኛ ቻናል በመንገር 100,000 አስገቡን። ይህን ስለምታደርጉ ደግሞ ከወዲሁ በጣም እናመሰግናለን። እንወዳችኋለን። ያው እኔ የመጣሁት ዛሬ አዲስ ቢዝነስ ጀምሬያለሁ። ይህም ቢዝነስ Like Human መሸጥ ጀምሬያለሁ። እንግዲህ ይህንን Like Human ኦቻችንን ለወዳጆቻችሁ፣ ውጭ ያላችሁ ደግሞ ለጓደኞቻችሁ በመላክ surprise ማድረግ የምትፈልጉ ሰዎች ካላችሁ ስልክ ቁጥሬን አስቀምጥላችኋለሁ። ቴሌግራም ላይ በማውራት እንዲሁም ደግሞ ቀጥታ ለእኔ በመደወል ታገኙኛላችሁ። ለጓደኞች፣ ለእናቶቻችሁ፣ ለእህቶቻችሁ፣ ለእናንተም ሆነ በየትኛውም ቦታ ላይ ብትሆኑ ሄጄ አደርሳለሁ። ራሴው ቃል ገብቻለሁ፣ እኔ ነኝ የማደርስላችሁ። አሁን ደግሞ ያሉኝን Like Human ኦች አሳያችኋለሁ። የትኛውም ሀገር ላይ ብትሆኑ ችግር የለውም፣ ደውሉልኝ። ቴሌግራም ላይ የምትፈልጉትን ፎቶ አንስታችሁ ይሄንን ነው የምፈልገው ለወዳጄ አድርሱልኝ በሉ። እኔ ሄጄ surprise አደርግላችኋለሁ። ይሄ ቃሌ ነው። ስጦታውን ግን ከሰጠው በኋላ እራሳችሁ በፎቶ በመላክ አሳያችኋለሁ። በጣም ነው የማመሰግነው። Like Human ኦች ይሉኝ፣ በጣም ነው የምወዳችሁ።
ውጭ! ዓይንሽን ማየት አልፈልግም። ቶሎ በይ። ድጋሜ እዚች ቤት ዝርች ብለሽ እንዳላይሽ።
ጌች፣ ነቢያት እኮ መሄጃ ስላላት ነው የሄደችው። ማለት ልጁና እሷ በጣም ጓደኛሞች ናቸው። አንድ ነገር ሳትነግረው እሷ እዚህ ቤት መኖር አትፈልግም አይልም። ማለት የሆነ ነገር አመቻችታ ነው የሄደችው። ስለዚህ አትዘን። ደግሞ እንደኔ አይነት እናት እንዳንተ አይነት አባት ውጭ አለማግኘቷን ስታቅ ትመጣለች። አትዘን በእናትህ።
ፈልጌ እኮ አይደለም እያዘንኩ ያለሁት።
ገብቶኛል። ልጅህ እንደሆነች እኮ ይገባኛል። ግን ደግሞ ያው በቃ በእናትህ ጌች አትዘን።
እሺ አላዝንም። አንዳንዴ ሳዝን በራሴ ነው የማዝነው። እሷ ብቻ አይደለም።
እንግዲህ እኛ እንደ እናት እንደ አባት ሆነን አሳደግናት አይደል? ታዲያ ምን ትፈልጋለህ? በቃ ነቢያት ልጅነት ይዟት ነው። እርግጠኛ ነኝ ከሰሞኑን ትመለሳለች። ምክንያቱም ውጭው እንዴት እንደዚህ ቤት ይሆንላታል ጌች።
እሺ በቃ። ጸጊ።
ወይ ጌቺ።
እንዴት ነሽ?
አለሁልህ።
በቃ እስቲ ዛሬ ቤተሰብ ጋር ደርሼ ልምጣ። ያንን የቤት ጉዳይ ልጨራርስ። አሁንም ረፈደብኝ።
ልትሄድ ነው?
አዎ፣ ያው ታውቂያለሽ፣ መኪና ደግሞ እንደ ልብ አይገኝም። ስለዚህ ሊያቆየኝ ስለሚችል።
ኧረ እንዴ፣ ለምን ይቆያል? ሂድ ማለት ሂድና ጨርሰና።
አዎ አዎ፣ አይ እንደዛ ላድርግ
አዎ ይሻላል።
እና እስከዛ ድረስ ደግሞ እንዳይደብርሽ አንቺ።
አይደብረኝም። እሺ ችግር የለውም።
እንዳገኘው አሁን እንደጨረስኩ ቶሎ ለመምጣት እሞክራለሁ።
ይቅና የኔ አባት ይቅና።
እሺ በቃ የሆነች ረስቻለሁ፣ እሷን ይዤ ልምጣና።
እሺ እሺ
እሺ በቃ እሺ።
ቻው። እሺ።
እንዴት ነሽ? ምን ሆነሽ ነው ግን እዚህ ቤት የቀጠርሽኝ? ሰውዬው የለም እንዴ? አይመጣም?
አይመጣም። በጣም ሩቅ ሀገር ሄዷል። ማለት የእነሱ የቤተሰቦቻቸው ምናምን ሀገር የሆነ ቤት አለ የሚሸጥና እሱ ሊሸጥ ሄዷል። ባለሀብት ልንሆን ነው።
አይ እንደዛ ከሆነ ጥሩ። እኔ ደግሞ ያለ መስሎኝ ደንግጬ እኮ ነው።
እንዴት ኖሮ እፈጥራለሁ? ታውቀኛለህ እኮ። እና ነቢያትን እየተከታተልካት ነው?
አዎ በደንብ አድርጌ እየተከታተልኳት ነው። ነቢያት እዚህ ቦታ የምትሄድ እራሱ አይመስልም። በጣም በጣም የሚገርም ነው። ማንም አያገኛትም ብለሽ የምታስቢው ቦታ ነው የምትሄደው። ደብዛዋ ነው የጠፋው።
መሯታል። ሲጀመር እኔ እርግጠኛ ነኝ። ነግሬሃለሁ እንዴ ሰራተኛ ሆኜ እዚህ ቤት በምሰራበት ሰዓት እባክሽን የቤት ሰራተኛ አድርገሽኝ ቢሆን አስቀጥሪኝ ብላኝ ነበር። በጣም ነው የመረራት እዚህ ቤት መኖር። ለማንኛውም አንተ ማድረግ ያለብህ ከተማ አካባቢ በቃ አለ አይደል አባቷና አጎቷ የሚኖሩበት በቃ የእሷ ዘመዶች የሚኖሩበት አካባቢ እንዳትገኝ ማድረግ።
ችግር የለውም።
ደብዛዋ እንዲጠፋ ነው የምፈልገው።
ችግር የለውም።
በጣም ጥሩ። በደንብ ያት፣ በደንብ ተከታተላት። ነቢያት እንደዚህ እንደምታስባት አይደለችም። የሚጠቅም ሰው ብርም ቢሰጠው ምንም ቢሰጠው አይቆጭም። ግን ደግሞ ቅድሚያ ይህንን ልጅ በሆነ ነገር መያዝ አለብኝ። በሆነ ነገር ከእኔ ቁጥጥር ውጭ እንዳይሆን ማድረግ አለብኝ። የራሳቸውን ተንኮል መጠቀም። ድምፁን እቀደዋለሁ። አንድ ነገር አደርጋለሁ ብል ለአባቱ ነው ማሰማለት። እሺ ይህ ሱሰኛ በዚህ እድሜው ሱስ ለምን አባቱ እንደጀመረ ይነግረኛል። አይ ጸገነት ትደነቂ ሴት እኮ ነሽ። እሺ record ጥዬ ጠፋ።
አይ ችግር የለውም።
ውስጥ እኮ ዕቃ ጥጄ ለዛ ነው ይቅርታ።
ችግር የለውም።
ስማኝማ አሁን እኮ እዛ ውስጥ ስራ እየሰራሁኝ አንድ ነገር ትዝ ብሎኝ ነው።
ወይ
ማለት ብጠይቅህ ካልደበረ በጣም ሕፃን ልጅ ነህ።
ምን
እንዴት ግን ሱስ ለመድክ?
አስፈላጊ ነው?
ይቅርታ መናገር ካልፈለግ ችግር የለም።
አይ ችግር የለውም። አሁንማ የስራ አጋሮችም ስለሆነ ችግር የለውም።
አዎ ለዛ ነው የጠየቅኩህ እኔም። እሺ ንገረኝ።
ቆይቷል። አንድ ጊዜ ነው ከጓደኞቼ ጋር ሆኜ እንዲሁ ለቀልድ ብለን እስቲ እንሞክር ብለን ሌላ ጓደኛችን ይሞክራል እና እስቲ ምንድነው ያስደስተዋል ወይ ምናምን ብለን እንደ አጋጣሚ ሞከርነው። ከዛ እኛም ሱስ ሆነብን። በማጨስ ጀምረን ሁሉንም አይነት ሱሶች በተለይ እኔ ሁሉንም አይነት
በጣም ነው የሚገርመው። አይ እንዴት ግን በዚህ እድሜ አባት ምናምን አይቆጣጠር?
ስራ busy ስለሆነ እኔም ብዙ አይደለም።
ለዛ ነው ምቹ ሁኔታን ፈጥረህ እያጨስክ ምናምን ያለው። ግን ብትተወው ጥሩ ነው። ማለት ምንም አይጠቅምም። አሁን ስንት ዓመት ሆነ ማጨስ ምናምን ከጀመርክ?
ወደ 2 ዓመት።
2 ዓመት። አንተ በስንት ዓመት ነው? አሁን ስንት ክፍል ነው?
አሁን 10።
በጣም ነው የሚገርመው ግን።
ስምንተኛ ክፍል እያለሁ ነው የጀመርኩት።
አይ በጣም ነው የሚገርመው ግን። ለነገሩ የዘንድሮ ልጆች ፈጣን ናችሁ። ግን ምንም አይጠቅምም። ብታቆመው ነው ጥሩ።
እኔም ብዙ ሞክሬያለሁ፣ ግን በጣም ከባድ ነው።
ሞክር። ያው እኔ ገንዘብ ስሰጥ ደግሞ እንድታጨስ ምናምን አይደለም፣ ታውቃለህ አይደል?
አዎ።
አዎ። ቤተሰቦችን እንድትረዳ። ስለዚህ ባታጨስ ጥሩ ነው። መጠብቀው እሺ።
እሺ።
13 እዛ ጋር የተሰራው ልብስ ስቀረው።
Save ተደርገሻል። ምንም አታመጣም ከዚህም በኋላ። አሁን ብርህን ልስጥህና ሸኘህ።
ይኸውልህ ብርክ፣ ስማ፣ ከዚህም በኋላ እንግዲህ አለመተማመን እንዲመጣ አልፈልግም።
ማለት?
ከዚህም በኋላ ስደውል ማንሳት፣ ስልክህ መሄድ፣ አሁን ለእኔ በጣም ወሳኝ ሰዓት ነው። ቀልድ አልፈልግም። ገባህ አይደለ?
አዎ።
ነቢያት የምትባልሽ ከህይወቴ አስወጥቼ፣ ይህንንም ሰውዬ ከህይወቴ አስወጥቼ ብቻዬን በምፈልገው ህይወት ውስጥ መኖር ነው የምፈልገው፣ ያለ ምንም ሰው አዛዥም ተገዥነት። ሰማኸኛ? ስለዚህ።